بسم الله الرحمن الرحيم.
شرح النحو الواضح في قواعد اللغة العربية.
إنا أنزلناه قرآنا عربيا لعلكم تعقلون.
السلفي لابد أن يكون لغويا، سلفي غير لغوي تعبان. ينبغي أن يكون السلفي لغوي، وإلا يضحك عليه الخصم ويلبس عليه.
بلسان عربي مبين.
ولغتك عرضك وشرفك، لما تفرط فيه؟
لكن تأخر الزمان وبدأنا نحن العرب على تغير لساننا وفساد لغتنا، صرنا الآن نشتاق إلى أخذ لغة الغير. والرجل إذا تكلم باللغة الأجنبية رأى أنه قد شمخ على قومه وارتفع عليهم وفخر عليهم بذلك، والحقيقة أنه لم يفخر بما هو خير، ولكنه كما قال الله فيهم فرحوا بما عندهم من العلم.
قرآنا عربيا غير ذي عوج لعلهم يتقون.
هناك مسألة متصلة بمنهج السلف الصالح في الدعوة والعلم، وهي العناية باللغة العربية. القرآن إنما أنزل بلسان عربي مبين.
بلسان عربي مبين.
شرح النحو الواضح في قواعد اللغة العربية. በአላህ ፍቃድ ዛሬ የምናየው المستثنى بغير وسوى. شرح النحو الواضح في قواعد اللغة العربية. ክፍል 74ኛው ነው። السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. በባለፉት ትምህርቶቻችን ላይ ይህን ኪታብ النحو الواضح في قواعد اللغة العربية የሚለውን 73 ትምህርቶችን ከዚህ አሳልፈን ነበረ። አላህ ካለ የዛሬ ትምህርታችን የሚሆነው 74ኛው ነው። 74ኛው ደርስ ነው የሚሆነው ማለት ነው። በ73ኛው ደርስ ላይ እያየን የነበረው ስለ አልሙስተስና ነበረ። አልሙስተስና ለይቶ አስቀሪ የሆነውን ነገርን ነበር የተመለከትነው። አስቀሪና ለይቶ የሚያስቀር ማለት ነው። ያ ምንድነው ሙስተስና የሚባለው? አረበኛ ላይ በየቀኑ እኛ በቀን ውላችን ውስጥ የምንጠቀምበት እስሉብ ነው። የሆነ ንግግር እናወራና ከዛ ንግግር ደግሞ ለመነጠልና ለመለየት ለማስቀረት የሆነ ነገርን ከፈለግን የምንጠቀምበት መንገድ ይሄ ሙስተስና የሚባለው ነው ማለት ነው። ስለ ሙስተስና ስናወራ ሶስት ነገር አለው። ሙስተስና አለ፣ አዳቱ ሙስተስና አለ፣ ሙስተስና ሚንሁ አለ። በዚህ ዙሪያ ላይ ስለ አልሙስተስና በኢላ ተመልክተን ነበር። አልሙስተስና በኢላ በአረበኛ አረፍተ ነገር ውስጥ በኢላ እስቲስና የሚደረግ አለ። በዚህ ጉዳይ ላይ አውርተን ነበር። ያ ደግሞ ሶስትን ሐለተን እንዳለው ነበር ያየነው። አንደኛው ሐል ያ አረፍተ ነገር ሙስበት ከሆነና ወከዛሊከ ሙስተስና ሚንሁ ካለ አረፍተ ነገር ውስጥ ያ ሙስተስና የሚሆነው ሁሌ መንሱብ ነው፣ ግዴታ ዋጅብ ነው፣ መንሱብ መሆን አለበት። ለምሳሌ ያክል ጣር الحمام ኢላ ዋሂደተን፣ አሁን ዋሂደተን የሚለው ሙስተስና ነው። ዋሂደተን የሚለው ሙስተስና ነው። አልሐማም የሚለው ደግሞ ሙስተስና ሚንሁ ነው። ይሄ ሙስተስና ሚንሁም ተገኝቷል። ወከዛሊከ አረፍተ ነገሩ ደግሞ ሙስበት ነው እንጂ መንፍይ አይደለም። በእንደዚህ ጊዜ ምን መሆን አለበት? ያ አረፍተ ነገር ግዴታ መንሱብ መሆን አለበት ሙስተስና የሆነው። ሁለተኛው ሐለት ደግሞ ያ አረፍተ ነገር ሙስተስና ሚንሁ አረፍተ ነገር ውስጥ አለ፣ ግን አረፍተ ነገሩ ነፊ ነው። ያን ነገርን ለማስወገድ የምንጠቀምበት ከሆነ በዚህ ጊዜ ሙስተስና ኢዕራቡ ምን ይሆናል? መንሱብ ሊሆን ይችላል፣ ወይም ደግሞ ከሱ በፊት ያለው እንደ ሙስተስና እንደ አገባቡ ሊሆን ይችላል ማለት ነው። ለምሳሌ ለም ተተፈተል አዝሃሩ ስንል እዚህ ጋር አዝሃሩ የሚለው ይሄ ሙስተስና ሚንሁ ነው አለ ማለት ነው። አረፍተ ነገሩ ግን ነፊ ነው፣ ለማስወገድና ያ ነገር እንዳልሰራ ለማሳየት ነው። ኢዘን በዚህን ጊዜ ከሱ በኋላ የሚመጣው ሙስተስና ከኢላ በኋላ የሚመጣው ሙስተስና ነስብን ብናደርገው ችግር የለውም፣ وكذلك ደግሞ እንደ مستثنى منه إعراب ምናስቀምጥኩም ችግር የለም። ለምሳሌ ኢዕራቡ እዛ ጋር مرفوع ከሆነ مرفوع፣ مجرور ከሆነ مجرور፣ منصوب ከሆነ منصوب እናደርጋለን ማለት ነው። ሶስተኛው ሐለት ደግሞ የ مستثنى بإلا ያ مستثنى منه አረፍተ ነገር ውስጥ ካለለ ግን إلا መታለች። በዚህ ጊዜ ይችኛው إلا ስራ የላትም፣ ملغاة ትባላለች። يعني ምንም ጥቅም ማሰጥና ዞር ብለን ማናያት ማለት ነው። ዞር ብለን አናያትም፣ እንዳየለች የምንቆጥራት ማለት ነው። ይሄ ደግሞ مستثنى ደግሞ ምን ይሆናል? እንደ አገባቡ ኢዕራብ ይደረጋል። እዛ ቦታ ላይ فاعل ከሆነ فاعل ይሆናል። እዛ ቦታ ላይ مفعول به ከሆነ مفعول ይሆናል። مفعول به ከሆነ مفعول ይሆናል ማለት ነው። ለምሳሌ ما صاحبت አለና አሁን እዚህ ጋር ما صاحبت ነው ያለው። ጓደኛን አላደረገውም፣ فعل ነው فاعل ነው። يعني ምንድነው ጓደኛ አላደረገው? ይሄ ነዚህ مستثنى منه ገና አልመጣም። እዚህ إلا الأخيار እዚህ ጋር الأخيار የሚለው ምን እናደርገዋለን? مفعول به منصوب ብለን ኢዕራብ مفعول به منصوب ነው የምንለው። إلا ስ ስራ የላትም። ይሄን ነበረ ባለፈው ትምህርት ላይ ተመለከትነው። አላህ ካለ ደግሞ ዛሬ በ74ኛው ደርሳችን ላይ የምንመለከተው ደግሞ المستثنى بغير وسوى፣ المستثنى بغير وسوى ይሄ ነው። አሁን አረፍተ ነገሩን ከምናወራው ነገር ላይ ለመለየትና ለመነጠልና ለማስቀረት ፈልገን የምንጠቀምበት በዛ አረፍተ ነገር ውስጥ ከነዛ ቃላቶች ውስጥ ከነዛ አደዋቶች አንደኛው بغير غير የሚለውና سوى የሚለው ነው። غير የሚለውና سوى የሚለው ነው። የምታስታውሱ ከሆነ 73ኛው ደርሳችን ላይ ስንመለከት ስለ مستثنى بإلا ስንመለከት እዛ ጋር ኑሓቶች ስለነዚህ أدوات الاستثناء ምንድናቸው የሚለው ነገር ላይ ሲያወሩ إلا حرف እንደሆነ ተስማምቶበታል ብዬ ነበር። وكذلك ደግሞ غير ና سوى ደግሞ እነሱ ስም እንደሆኑ ተስማምቶበታል። إذن አሁን غير ና سوى ምንድን ነው? እዚህ ጋር ስም ናቸው እነሱ እንዳራሳቸው ማለት ነው። إذن አሁን አረፍተ ነገሩን በ غير ና በ سوى እንዴት ነው استثناء የምናደርገው? ኢዕራቡስ ምንድነው ነው? ከነዚህ ቃላቶች በኋላ የሚመጡ አረፍተ ነገሮች ከነዚህ ቃላቶች በኋላ የሚመጡት ጁምላዎች ወይም ደግሞ استثناء የሆኑት ነገሮች እንዴት ነው ኢዕራብ የምናደርጋቸው የሚለውን ነገር ነው አላህ ካለ ምንመለከተው ማለት ነው። طيب ቃዒዳ ላይ 141ኛው ቃዒዳ ላይ ምን አለ? يستثنى بغير وسوى فيجر الاسم الذي بعدهما بالإضافة ويثبت لهما من أنواع الإعراب ما ثبت للاسم الذي بعد إلا። አሁን እኛ 73ኛው ደርስ ካልገባን ስለ إلا استثناء بإلا እሱ ካልገባን ይሄ ትንሽ ሊከብደን ይችላል። ለምን ኢላውን እዛ ጋር ስላብራሩት استثناء بإلا ስላብራሩት ያ ካልገባን ይሄኛው ከሱ ጋር ተያያዥነት አለው። ምን ማለት ነው? ለዛ ነው እስቲ ቃዒዳ ላይ ስትመለከቱ ምን አለ? يستثنى بغير وسوى በ سوى ና بغير استثناء ይደረጋል እንለያለን። فيجر الاسم الذي بعدهما ከነዚህ በኋላ ያሉ ስሞች ምን ይሆናሉ? مجرور ይሆናሉ። አረፍተ ነገር ውስጥ غير መጣ፣ ከ غير በኋላ የሚመጣው مجرور ነው። سوى መጣ፣ ከዛ በኋላ የሚመጣው مجرور ነው። ግን እዛ ጋር ምን ነበር ያልነው? ከ إلا በኋላ የሚመጣው ሶስት ሐለቶች አሉ ብለናል። እሱ እንዳረሱት። ከዛ ምን አለ? بالإضافة مجرور የሚሆነው بالإضافة ነው። إضافة مضاف إليه ብለን ነው ኢዕራብ የምናደርገው። غير مضاف፣ ከዛ በኋላ የሚመጣው ቃል ደግሞ مضاف إليه እንላለን። ይሄ ነው ኢዕራቡ። ከ غير ና በ سوى በኋላ የሚመጡት ቃላቶች ይሄ ነው ኢዕራባቸው የሚሆነው ማለት ነው። ويثبت ይረጋገጣል አለ لهما ለነዛ ለሁለቱ ማናማ ለ غير ና ለ سوى ማለት ነው። እዚህ ጋር لهما ከተፈለገበት ለ غير ና ለ سوى ነው። ምንም ይረጋገጥላቸው من أنواع الإعراب ከኢዕራብ አይነቶች ሁሉ ይረጋገጥላቸዋል። ከኢዕራብ አይነቶች ሁሉም ይረጋገጥላቸዋል። ما ثبت للاسم الذي بعد إلا አሁን ከ إلا ጋር ላያይዘን ነው። استثناء بإلا ስንመለከት ለሱ የተረጋገጠው ነገር ለነዚህ ለገይርና ለሲዋ ይረጋገጥላቸዋል ማለት ነው። ይሄ ምን ማለት ነው? እንደ አረፍተ ነገሩ ሲመጣ እዛኛው አረፍተ ነገር ውስጥ ገይርና ሲዋ ካለ እንደ ኢላ እንመለከታለን ማለት ነው። አሁን እዚህ ጋር እያወራን ያለው እችኛው ገይርና ሲዋ የሚለው ራሱ ኢዕራብ እንዴት የምናደርጋቸው ነው። ኢላን ሐርፍ ነው ብለን ኢዕራብ የምናደርገው መብኒ ብለን لا محل من الإعراب ኢዕራብ አደረግነው። ግን ገይርና ሲዋ የሚለው እንዴት ነው ኢዕራብ የምናደርገው? ከገይርና ከሲዋ በኋላ ይመጣው በቀላሉ አስቀመጠልን። በቃ ሙዳፍን ኢለይህ ነው፣ መጅሩር ነው የሚሆነው፣ አለቀ። ግን ራሳቸው ገይርና ሲዋ እንዴት ነው ኢዕራብ የምናደርጋቸው የሚለውን ነገር ነው እዚህ ጋር ማረጋገጥ የፈለገው። ለዛ ነው ويثبت لهما من أنواع الإعراب ما ثبت للاسم الذي بعد إلا ከኢላ በኋላ ላለው ስም እንዳረጋገጥ ነው እንዳመጣ ነው ለገይርና ለሲዋ ደግሞ እናመጣለን። ምን ማለት ነው? ኢላ ሶስት ሐለቶች እንዳሉ ነግራችኋለሁ። አንደኛው ሙስተስና ሚንሁ መዝኩር ከተጠቀሰ አረፍተ ነገር ውስጥ አረፍተ ነገሩ ደግሞ ሙስበት ከሆነ ከኢላ በኋላ የሚመጣው ምንድን ነው የሚሆነው? መንሱብ ነው የሚሆነው። ዋጅበን ግዴታ ነው፣ ግዴታ መንሱብ ነው የሚሆነው። እሺ ሁለተኛ ደግሞ ያኛው አረፍተ ነገር ሙስተስና ሚንሁ ካለ አረፍተ ነገር ውስጥ ወከዛሊከ ደግሞ አረፍተ ነገሩ ግን መንፊ ከሆነ ያ ደግሞ ከኢላ በኋላ የሚመጣው ምን ነው የሚሆነው? እዛ ጋር ምርጫ አለው። ወይ መንሱብ ሊሆን ይችላል፣ ወይ መርፉዕ ሊሆን ይችላል። ወይ መንሱብ ሊሆን ይችላል፣ ወይም ደግሞ ሙስተስና ሚንሁ ከሱ ፊት ያለው ቃል እንዳለ እንደሆነ እሱም ኢዕራቡ ቦታ ይዛል። ሙስተስና ሚንሁ መጅሩር ከሆነ እሱ መጅሩር ይሆናል። ሙስተስና ሚንሁ መንሱብ ከሆነ እሱ መንሱብ ይሆናል። ሙስተስና ሚንሁ መርፉዕ ከሆነ እሱ መርፉዕ ይሆናል። እሺ አረፍተ ነገር ውስጥ ደግሞ ሙስተስና ሚንሁ አልተጠቀሰም። በዚህን ጊዜ ኢላ ስራ የላትም ብለናል። ስራ የላትም። እችኛው ከኢላ በኋላ ይመጣው ቃል ምን ይሆናል? ኢዕራቡ እንደ አረፍተ ነገሩ አገባብ ላይ ይሆናል። ይሄ ነው ኢደን ለዛ ነው ይሄ ኢላ ካልገባን ይሄ አይገባንም ያልኩት ምክንያት ማለት ነው። እስቲ ወደ አምሲላው እንመለስና እንመልከት። ምን አለ? اتقدت المصابيح غير واحد። አሁን በደንብ ተመልከቱ። اتقدت المصابيح غير واحد غير واحد። አሁን እዚህ ጋር ስትመለከቱ اتقدت የሚለው መሳቢሕ ጀምዕ ነው። ኢደን እዚህ ጋር እችኛው ታም ሳኪን ነበረች፣ ግን التقاء الساكنين እሷ ምን ሆነች? ከስራ አደረግናት። ኢደን ማብራቱ ወይም ደግሞ ሻማዎቹ በርተዋል፣ ተቀጣጥለዋል። غير እቺ استثناء حرف الاستثناء ናት። واحد واحد የሚለው ምንድነው? ሙስተስና ነው። واحد የሚለው ሙስተስና ነው። እሷ ምን ትሆናለች? መጅሩር ትሆናለች። بالإضافة ከሳር የምትሆነው ሁሌ ከገይር በኋላና ከሲዋ በኋላ የመጣው ገይር እንዴት ነው ኢዕራብ የምናደርገው? ገይር እዚህ ጋር ምንድነው ያለው? እንደ ኢላ ነው የሚሆነው። አረፍተ ነገሩ እዚህ ጋር ስንመለከት اتقدت المصابيح ስንመለከት ይሄ ሙስተስና ሚኑ ጠቅሷል፣ المصابيح ነው። አረፍተ ነገሩ ደግሞ ሙስበት ነው። ኢደን ኢላ በኋላ ይመጣ ምን ነበር የሚሆነው? መንሱብ ነበር የሚሆነው ግዴታ። ኢደን ገይር እዚህ ጋር መንሱብ፣ ለዛ ነው ገይረ ዋሂድን ያለው፣ ገይረ ዋሂድን ያለው። እሺ ለምሳሌ ተመልከቱ። ሰለምቱ ዐለ القادمين አለ። ሰለምቱ ዐለ القادمين غير ሰዒድን ሰላምን አነሳው፣ ሰላም አልኳቸው ወደ አልቃዲሚን የሚመጡ ሰዎችን ገይረ ሰዒድን ከሰዒድ በቀር እንጂ። ኢደን አሁን የምትመለከቱ ከሆነ ሰለምት የሚለው ፊዕልና ፋዒል ነው። ፊዕልና ፋዒል ነው። على حرف جر ናት። القادمين اسم مجرور ነው። غير استثناء ናት። እንዴት ነው ኢዕራብ የምናደርጋት? ገይር እሷ እዚህ ጋር ምን ሆነች? መንሱብ ሆነች። ለምን መንሱብ ሆነች ከተባለ አረፍተ ነገሩ ራሱ ሙስበት ነው፣ ሙስተስና ሚንሁ እዚሁ ስላለ ማለት ነው። ከዛ በኋላ ሰዒድስ ሰዒድ ደግሞ ምን ይሆናል? ሰዒድ ደግሞ መጅሩር ነው የሚሆነው፣ ዳኢመን መጅሩር ነው የሚሆነው ማለት ነው። በደንብ ተመልከቱ። ما عاد المريض عائد غير الطبيب ታማሚውን አልጠየቀም ጠያቂዎች غير طبيب ዶክተሩ ሲቀር እንጂ። አሁን ማ እዚህ ጋር ነፊ ነው፣ አረፍተ ነገሩ ነፊ ነው ሆነው አረፍተ ነገሩ ደግሞ ነፊ ከሆነ ከ إلا በኋላ የሚመጣው ምን ነበር ያልነው? መንሱብ ሊሆን ይችላል፣ መርፉዕ ሊሆን ይችላል። ለዛ ነው ما عاد المريض عائد غير الطبيب እንላለን። غير መንሱብ አደረግናት። أو غير الطبيب እንላለን ማለት ነው። أو غير الطبيب እንላለን። ይሄን ነገር በትክክል በደንብ ተመልከቱት። አራተኛ ላይ ما قبلت يد أحد፣ ما قبلت يد أحد غير والدي። አሁን غير እዚህ ጋ አረፍተ ነገሩ ሙስተስና የሚሆን ጠቅሷል። وكذلك ደግሞ መንፍይ ነው። إذن غير እዚህ ጋ መርፉዕ ሊሆን ይችላል፣ መንሱብ ሊሆን ይችላል። ለዛ ነው غير والدي أو غير والدي ሁለቱን ይችላል። እዚህ ጋ ጁምላ የኔ ኑስኻ ላይ أو غير ነው ያለው፣ ደግሞ ፈትሐ ያደረጋት ላ ዶማ አድርጓት أو غير والدي፣ أو غير والدي። እሺ አሁን ደግሞ ተመልሰ አምስተኛ ላይ እንመልከት። لا ينال المجد غير العاملين፣ لا ينال المجد غير عاملين። ስድስተኛ ላይ لم يفترس الذئب غير شاة። ሁሉም ቦታ ላይ ምንድን ነው የሚሆነው? ሙስተስና መጅሩር መጅሩር ነው የሚሆነው። لا تعتمد على غير الله። ይሄ ሙስተስና እዚህ ጋር ሁሉም ላይ መጅሩር ነው የሚሆነው። እስቲ በሕቱ እንመልከት። ምን አለ? البحث: تأمل الأسماء التي بعد كلمة غير في الأمثلة المتقدمة። እስቲ ተመልከት፣ ከ غير በኋላ ያሉ ስሞችን ተመልከታቸው። ያለፉት አረፍተ ነገር ላይ ከ1 እስከ 6 7 ላይ ያሉት። تجد ታገኛለህ كل اسم ሁሉንም ስም منها ከነዚህ ليس داخلا في حكم ما قبله ካለፈው አረፍተ ነገር ውስጥ የሚገባ አይደለም። إذن استثناء ራሱ ለዚህ ነው የተፈለገው። ለምሳሌ ማብራቱን አበራሁት አንድ ሲቀር እንጂ ይቺ አንድ አልበራችም ማለት ነው። ሰዎቹ ላይ ሰላም አልኩኝ ሰይድ ሲቀር እንጂ ሰይድ ላይ ሰላም አላለም። ዶክተር ታማሚውን ደግሞ ማንም አልጠየቀም ዶክተሩ ሲቀር እንጂ። የማንም እጅ ደግሞ አልሳምኩም የአባቴን ሲቀር እንጂ። እንደዚህ ማለት ከእነዚህ ሙስተስናዎች ከመጀመሪያው አረፍተ ነገር ውስጥ የሚገቡ አይደሉም ማለት ነው። ولذلك يسمى كل منها ለዛም ይሰየማል ሁሉም ከነዚህ ሙስተስና ተብሎ ይሰየማል። كالاسم الذي بعد إلا ከ إلا በኋላ እንዳለው ስም ማለት ነው። وإذا تأملت የምታስተነትን ከሆነ أواخر هذه الأسماء እነዚህ የስሞችን መጨረሻ የምትመለከት ከሆነ واحد፣ سعيد፣ الطبيب፣ والدي፣ العاملين፣ شاة፣ الله የምትመለከት ከሆነ وإذا تأملت أواخر هذه الأسماء وجدتها جميعها ሁሉንም ታገኛለህ مجرورة بالإضافة በኢዳፋ መጅሩር ይሆናሉ። واحد، سعيد، الطبيب، والدي، العاملين، شاة، الله። ከዛ انظر بعد ذلك إلى كلمة غير ከዛ በኋላ غير እቺን ቃል ተመልከት። تجدها ታገኛታለህ منصوبة على الاستثناء እሷ መንሱብ ትሆናለች በ استثناء ማለት ነው። في المثالين በሁለቱ የመጀመሪያዎች ምሳሌ ቁጥር 1 እና ቁጥር 2 ላይ انتقلت المصابيح غير واحد غير منصوب ነው። سلمت على القادمين غير سعيد منصوب ነው። حيث المستثنى منه مذكور والكلام مثبت። ይሄ ደግሞ ለምንድን ነው የሆነው ከተባለ مستثنى منه የሆነው وهو المصابيح ወይም ደግሞ قادمين እነዚህ አሉ አረፍተ ነገር ውስጥ አረፍተ ነገሩ مثبت ነው። ለዛ ነው መንሱብ ያደረግነው አለ። والمنصوبة على الاستثناء أو تابعة للمستثنى منه አንዳንዴ ደግሞ ራሱ መንሱብ ሊሆን ይችላል ወይም ደግሞ ከሱ ፊት እንደነበሩ እንደ مستثنى منه የሚሆንበት حال አለ። ይችኛው غير في المثالين التاليين ቀጥሎ ያሉት 3ና 4 ላይ ما عاد المريض عائد غير الطبيب ወይም ደግሞ غير الطبيب ማለት እንችላለን። وكذلك يد أحد غير والدي وكذلك غير والدي ማለት እንችላለን። في المثالين التاليين حيث المستثنى منه مذكور مستثنى منه ተጠቅሷል። من يد أحد ነው። والكلام منفي አረፍተ ነገሩ መንፊ ስለሆነ ነው ማለት ነው። والمعربة على حسب ما يقتضيه موقعها ወይንም እችኛው غير ደግሞ አረፍተ ነገሩ እንዳለ እንዳገባቧ ደግሞ ኢዕራብ እናደርጋታለን። في التراكيب እንደ አረፍተ ነገሩ መገጣጠም في الأمثلة الثلاثة الأخيرة የመጨረሻዎች አረፍተ ነገሮች የምንመለከት ከሆነ እነሱ ምንድን ናቸው? لا ينال المجد غير العاملين፣ لا يفترس الذئب غير شاة።
لا تعتمد على غير الله እነዚህ ማለት حيث المستثنى منه محذوف مستثنى منه የሆነው محذوف ሆኗል። فحكمها على هذا كحكم الاسم الذي بعد إلا። ይሄ ነው حكم እንደ إلا ነው፣ ከ إلا በኋላ እንዳለው ነው ኢዕራቧን حكሟ የምትይዘው في إعراب ኢዕራብ ላይ يعني ምን ማለት ነው? ለምሳሌ እዚህኛው غير አረፍተ ነገር ውስጥ مستثنى منه ካለለ ይሄን غير እንዴት እናደርጋለን? እንደ አገባቡ ኢዕራብ እናደርጋለን። ከዛ በኋላ ያለው مضاف እናደርገዋለን። እንደ አገባቡ ነው ማለት። ለምሳሌ لم يفترس الذئب غير شاة እንደዚህ ማለት ነው። وكل ما قيل في غير يقال مثله في سوى فهما متماثلان في المعنى والإعراب። غيرና سوى የሚለው አሁን ሁሉ የመጣው ምሳሌ በ غير ነበር። በ غير እንዳልነው ሁሉ በ سوى ም እንላለን። እነሱ በኢዕራብም በማዕናም አንድ ስለሆነ ማለት ነው። በማዕናም በ سوى ም በማዕናም በኢዕራቡ አንድ ስለሆነ ማለት إذن ይሄን ይመስላል የ مستثنى بغير ና وسوى። እስቲ የተወሰነ ምሳሌ ከቁርአን እንመልከት። ከቁርአን ላይ እንመልከት። ለምሳሌ قال الله جل وعلا في سورة النساء 95ኛው አያ ላይ لا يستوي القاعدون من المؤمنين غير أولي الضرر والمجاهدون። አሁን በደንብ አስተንትኑ። لا يستوي القاعدون አሁን قاعدون የሚለው ይሄ مستثنى منه ነው። አረፍተ ነገሩ ምንድን ነው? አረፍተ ነገሩ ምንድን ነው? አረፍተ ነገሩ مستثنى منه ጠቅሶበታል። وكذلك ደግሞ منفي ነው። إذن منفي ደግሞ ከሆነ غير ኢዕራብ ነው የሚሆነው ወይ منصوب እናደርጋታለን ወይም ደግሞ እንዳገባቧ እናስቀምጣታለን። ከ غير በኋላ ያለው مضاف ነው፣ ችግር የለውም። لا يستوي القاعدون من المؤمنين غير ቁርአን ቅራአው እንደዚህ ነው። ቁርአን ላይ ያለው غير أولي الضرر والمجاهدون ያለው ይሄ ቅራአ የሚታወቀው ቅራአ ላይ ማለት ነው። طيب ለዛ ነው በሌላ አቀራር ላይ ራሱ غير ተብሎም የተቀራበት ሁኔታ አለ። ቅራአ ሌላ ግን እኛ የምናውቀው ቅራአ بالرفع ነው። طيب ሌላ ምሳሌ ደግሞ من قول الله جل وعلا في سورة الأعراف 59ኛው አያ ላይ ما لكم من إله غيره የሚለው እዚህ ጋርም غير مرفوع ያደረግ ነው። ለምን? አረፍተ ነገሩ منفي ስለሆነ፣ አረፍተ ነገሩ منفي ስለሆነ ማለት። إذن የዛሬ ትምህርታችን 74ኛው ደርሳችን ላይ ተመለከትነው الاستثناء بغير ና بسوى ነው። እንዴት ነው ኢዕራብ የሆነ የሚለውን አይተናል። ኢዕራብ የሚደረገው ከ غير ና ከ سوى በኋላ ያለው مستثنى ሁሌ مجرور ነው የሚሆነው بالإضافة። ከዛ በኋላ ግን የምናወራው غير ና سوى እንዴት ነው ኢዕራብ የምናደርገው ነው። غير ና سوى ን ኢዕራብ የምናደርገው ከ إلا በኋላ እንደመጣው حالات ነው። እሱን ኢዕራብ የምናደርገው ከ إلا በኋላ የሚመጣው حال ሶስት حالات አለው። አንደኛ አረፍተ ነገሩ ላይ አረፍተ ነገሩ مثبت ከሆነና مستثنى منه ከተጠቀሰ እዚህ ቦታ ላይ ምን ይሆናል? እዚህ ቦታ ላይ ያ ከ إلا በኋላ የመጣው ግዴታ منصوب መሆን አለበት። ሁለተኛ ደግሞ አረፍተ ነገሩ منفي ከሆነና مستثنى منه ከተጠቀሰ ደግሞ እዚህ ቦታ ላይ ከ إلا በኋላ ያለው ምን መሆን ይችላል? نصب ሊሆን ይችላል፣ ወይም ደግሞ ከሱ በፊት እንዳለው ሁኔታ ሊይዝ ይችላል። ግን አረፍተ ነገሩ مستثنى منه ካልጠቀሰና مستثنى منه ካልጠቀሰ ደግሞ በዚህ ቦታ ላይ እንደ አገባቡ ነው። እችኛው إلا ስራ የላትም። ይሄም ደግሞ غير ንም እና سوى ን ኢዕራብ የምናደርገው እንደዛ ነው። ኢዕራብ የምናደርገው እንደዛ ነው። أما ከ غير ና ከ سوى በኋላ ያሉት مستثنى የሆኑት እነሱ ምንድን ናቸው? እነሱ ደግሞ ሁሌ بالإضافة كسرة ነው የሚሆነው። ይሄን ይመስላል የዛሬ ትምህርታችን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا وبالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.